የመጣ ነው ከሰሜን ጎንደር ጠለምት ወረዳ ነው፣ ትግራይ ድንበር ነው የመጣ ነው። ስንመጣም አዛም ተፈናቅለን በችግር ጊዜ በችግር ነው የመጣ ነው። እንዳጋጣሚ ባለቤቴም ታማሚ ነበረች፣ የሳምባ ምች ታማሚ ነበረች። እሷም በጎንደር ሆስፒታል refer ተብላ ከአዲስ አበባ ከጳውሎስ ነበረች። ከጳውሎስም ወደ ጴጥሮስ ደግሞ refer ተብላ ከጴጥሮስ ከአንድ ዓመት በላይ አምና በ2013 መጋቢት ላይ ነው የመጣሽው። ከዛ ከርማ ግን በጴጥሮስ ሆስፒታል ምንም በሽታው አይሻላት ሲል የሳምባ ምች ነው በመባል ስንት ገንዘብ የጤና መድን የሌለን በመሆኑና በገንዘባችን መድኃኒት እየገዛን እየወጣን እየወረድን በሽታው ሊሻላት ስላልቻለ ሰኔ 23 ቀን 2014 ከቀኑ 9 ሰዓት አረፈች። ልጆች ያሉት አሁን እየው የ7 ወር ህፃን አለሽ፣ የ6 ዓመት ልጅ አለሽ፣ የ8 ዓመት ልጅ አለሽ፣ የ13 የ12 ዓመት ልጅ አለሽ፣ የ15 ዓመት ልጅ አለሽ። እነዚህ ሁሉ ያሉ በእኛ ላይ ነው። አሁን እኛ የምንፈልገው ምንድን ነው? አሁን ሆስፒታል ላይ ነው ያለ ነው። በእሷ ደግነት በእሷ ሁሉም ስለሚወዳት ነው አሁን ሆስፒታሉ ላይ ያለ ነው እንጂ በሌላ አይደለም። የዕለት ወጣ የዕለት ከዚህ የሚያሳድረን የለም። አሁን እኛ የምንፈልገው አስቤዛ፣ መጸለያ፣ የክራይ ቤት የምንከፍለው ለቤትም ወጥተን የምንከፍለው ብር ስለሌለ የሚተባበረን ሰው የምንፈልገው እኛ የቤት ዕቃንና አስቤዛ የቤት ኪራይ የሚችልልን ባለተስፋ ብናገኝ ነው። አንደኛው ተፈናቅለን ነው የመጣ ነው። ተፈናቅለን ከመጣ ነው ይሄ ችግር ከዚህ አጋጠመ።
ያዟት፣ አንዴ ያዟት፣ ችግር የለም። እሱን ፈልጋ ነው።
እና ህፃኖች ሁልጊዜም ራሳቸውን ስለማይችሉ እንደ አባትም እንደ እናትም ሆኜ ነው የምከውናቸው ያለ። ሁሉም ልብ የሌላቸው ትንሾች ናቸው። ትልቅ የሚባል ህፃን ስለሌለ ሁሉንም እኔ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ክርስቲያኖች፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁ በያላችሁበት ሀገር እንደያላችሁበት ሀገር የዘመንና የሰዓት አቆጣጠር እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። የኃያሉ የልዑል እግዚአብሔር የአምላካችን ስሙ በፍጥረት ሁሉ አንደበት የተባረከ የተቀደሰ የተመሰገነና የተወደሰ ይሁንልን። አሜን። እንደምን ዋላችሁ? በእውነት ዛሬ አንድ መልእክት ላስተላልፍ ነው በድምፅ የመጣሁት። ይህንንም ከጠዋት ጀምሮ በቴሌግራም ቻናሌ ላይ በጽሁፍ ሳስተላልፍላችሁ የዋልኩት ነው። አሁን ጠቅለል አድርጌ በድምፅ ላስተላልፍላችሁ ፈልጌ ነው። በችግር ደረጃ እንደምታዩት ሀገር በሙሉ ችግር ላይ ነው ያለው፣ የታወቀ ነው። በየቤቱ በየጎረቤቱ ያልተቸገረ የለም። መቼም ሰው ለብሶ ከቤት ሲወጣ ሆዱ ውስጥ ያለ ምን እንደሆነ አይታወቅም። ይብላ ይጠጣ ምን ይሁን አይታወቅም። በሕይወት እስካለ ድረስ ስለሚንቀሳቀስ ነው እንጂ ችግር በየቤቱ ያልገባበት የለም። ሐዘንም ቢሆን እንደዛው፣ ችግርም ሐዘንም ባይገባ ደግሞ የወደፊት ጉዳይ እያሳስበው በሰቀቀን በጭንቀት ላይ ያለውም እንደዛው፣ ነገ ምን ይፈጠር ነገ ምን ይወጣ ይሁን ብሎ የሚያስበው የሚጨነቀውም እንደዛው፣ ያልተጎዳ የለም፣ የማያስብ የለም። ከዚህ ሁሉ ግን የሚገላግል እግዚአብሔር ነው። እግዚአብሔርን የያዘ ይሻገራል። እግዚአብሔርን የያዘ ባህር ይከፈልለታል፣ በደረቅ ይሻገራል። እግዚአብሔርን የያዘ እሳት ውስጥ ቢጣል ይወጣል። እግዚአብሔርን የያዘ የሚፈላ ውሃ ውስጥ ቢገባ ይወጣል። እግዚአብሔርን የያዘ ጊንጥ አይነድፈውም፣ እባብ አይነድፈውም፣ ዘንዶ አይውጠውም። እግዚአብሔርን የያዘ አንበሳ ጉድጓድ ቢጣል ከዛም ይወጣል። እግዚአብሔርን የያዘ እንደዚህ ነው።
እግዚአብሔርን የያዘ ደግሞ የመከራውን ዘመን በእንቅልፍ ሁላ ሊያሳልፈው ይችላል፣ በሳቅ ሊያሳልፈው ይችላል። እግዚአብሔር ሌላ ቦታ ሌላ ስፍራ አድርጎ ብቻ ሳይሆን እዛው እሳቱ ውስጥ አድርጎ እንዳያስበው፣ እንዳይጨነቅበት፣ ችግሩን፣ ጭንቀቱን፣ ሰው የሚሰቃይበትን ረሃቡን፣ ጥሙን ሁሉ እንዳያስተውለው አድርጎ ያለ ሰቀቀን ያሳልፈዋል። ለእግዚአብሔር የሚሳነው ነገር የለም እና ችግሩ በሁሉም ቤት ነው ማለት ነው። እና በጣም ብዙ ነገር ነው ይመጣልኝ። አሁን ኩላሊቱን ያልታመመ ሰው የለም። እንደውም በሙሉ የኢትዮጵያ ሕዝብ ኩላሊቱ እንዲፈርስ የተደረገ እስኪመስል ድረስ በጣም ብዙ ሰው ስቃይ ላይ ነው። በየቤቱ አልጋው ላይ ያለው በጣም ስቃይ ብዙ ነው። ከድህነት ላይ፣ ከስራ ማጣት ጋር፣ ከችግር ጋር ደግሞ ይህ ሲጨመር የበለጠ ደግሞ ሰቀቀን ነው። የቤት ኪራይ የምታስቡት ነው። አሁን ዛሬ ነው የቤት ኪራይ የተሰማኝ፣ እኔ ዛሬ ነው፣ ስለ እውነት ዛሬ ነው የተሰማኝ። ምክንያቱም ለእኚህ አባት የቤት ኪራይ እፈልጋለሁ ብዬ የሚጠራው ነገር እና የሰማሁት ነገር በእጅግ ነው ያስደነገጠኝ። የበለጠ ስለዛ ሕዝብ እንዴት እንደሚኖር፣ በምን አይነት አስማትና በምን አይነት ተአምር እንደሚኖር በእውነት እግዚአብሔር ይወቅ፣ እግዚአብሔር ይወቅ። በእውነት በእውነት ሰው በፊት ከፋኝ ሲል ወደ ዳር ወጣ ብሎ በትንሽ ቤት ተከራይቶ ይኖራል። አሁን ዳር የሚባለው ራሱ መሀል ሆኖ ያለውን ሁኔታ አየሁ። እግዚአብሔር ዛሬ ሊያስተምረኝ ነው ወደዚህ ያገባኝ ማለት ነው። እንግዲህ ይህንን ጉዳይ ያጫወተችኝ አንዲት እህቴ ናት። በዚሁ በፌስቡክ ላይ የማውቃት ከድሮ ጀምሮ ያለች አንዲት እህት ናት ያለቀሰች ያሳወቀችኝ። እሷ ደግሞ ወንድሟ የኦሮሚያ ፖሊስ የነበረ እና ደግሞ ባሌ ወስደው እንዳለ በ system እነ አብይና እነ ሽመልስ አብዲሳ ያስገደሏቸው ወንድም አላት እና በጣም ታለቅሳለች። ምንም ልረዳት የማልችል እህት ናትና ኦርቶዶክሳዊ ወንድሟን መንገድ ላይ ሽፍታን የገደሏቸው እንዲያጅቧቸው እነሱ በአውሮፕላን ሄደው እነሱን ግን ከመሀል ከተማ መርጠው አዛዥ አዛዥ ኃላፊ ኃላፊዎቹን በመኪና ወስደው ከዛው ጠባቂ ወይ አብሮ መውሰድ ሲቻል እነሱን በመኪና ተመለሱ ብለዋቸው መንገድ ላይ ያው አስገደሏቸው ማለት ነው። አጽድተዋቸዋል። እና ይህንን ቁስል ያለባት እህት ናት እኚህ ከጠገዴ ከሰሜን ጎንደር የመጡት። እንግዲህ አሁን በህወሓት ቁጥጥር ስር ነው ቦታው። ተፈናቅለው ርስት መሬት ጥለው ሁሉንም ጥለው ጎንደር ነው የገቡት። መጀመሪያ ጎንደር ስትገባ ታመመች ባለቤታቸው። ባለቤታቸው ስትታመም ሆስፒታል ይዘው ሄዱ። ሆስፒታሉ ደግሞ ይሄ እዚህ አይደለም አዲስ አበባ ነው ሕክምና የሚሰጠው ብለው refer ወደ አዲስ አበባ ወደ ቅዱስ ጴጥሮስ ሆስፒታል ላኳቸው ማለት ነው። እና እንግዲህ ከነፍሰ ጡር ነበረች። ከዚያ በኋላ በዛ ላይ ነው የታመመችው። ከዚያ ያ ተደራርቦ ሆስፒታል ውስጥ አርፋለች ማለት ነው። እንግዲህ አምስት ልጆች ጥላ የ5 ወር ሕፃንም አራስ ጥላባቸው ነው ካህኑ ላይ የአረፈችው ማለት ነው። እሳቸው ግን እዚህ 22ም ሰማዕታቱ ያሉበት ቤተክርስቲያንም ወዲያም ወዲህም እያሉ እየተሯሯጡ መድኃኒት ደግሞ ዋስትና ነው ምናምን መድህን የሚባል የለም ተብሎ እሱንም ያው ሲሯሯጡ ስለሌላቸው ከሰው እየለመኑ ከባለተስፋ እየለመኑ ኪኒን መድኃኒት እየገዙ ያው አረፈች፣ ያው ተቀበረች ማለት ነው። እና የት ይሂዱ ከዛ በኋላ ወዴት ወዴት ይገባ? በጣም በጣም የሚያስጨንቅ ነገር ነው። እና እዚህ ላይ ነው ሰብአዊነት የመጣው፣ እዚህ ጋር ነው። ሆስፒታሉ እነዛን ሰዎች እዛው ክፍል ሰጥተዋቸው እነሱ ሆስፒታሉ ዶክተሮቹ ዘር፣ ቀለም፣ ሃይማኖት ሳይለዩ ደግሞ ሟቿ በጣም ታሳዝናለች አሉ። በጣም በጣም በዶክተሮቹም በሐኪሞቹም የተወደደች ነበር አሉ። ግን አረፈች እና ልጆቿንም ምን ያርጉ? የአስተዳደሩም ተጨምሮ ለከተማው ምንድነው ለወረዳው፣ ለቀበሌው እባካችሁ ሁለት ክፍል አንድ ክፍል ቤት እንኳን ብለው ተደርጎ በማይታወቅ ሁኔታ ጠየቁ። ያው እንደሚታወቀው ነው። በአሁን ሰዓት አስቸጋሪ ነው። እንኳን ከሰሜን ከጎንደር የመጣ አማራ ነው ተብሎ ችግር ነው። በዚህ ላይ ደግሞ ቄስ ሲሆኑ የበለጠ ችግር ነው የሚሆነው። አልተሳካም፣ በእውነት አልተሳካም።
ከዛ እንግዲህ ይህን ነው የምትነግረኝ አስቴር። ወንድማችን የቅዱሳኑን ገድል የሚጽፍልን ወንድማችን ነው ይሄንን የነገራት። እሷም ከእሱ ላይ ነው ቪዲዮውን ያየችው እና ያንን ለእኔ አስተላለፈችልኝ። እባክህ ዘመዴ እስቲ እየው ብላ ማለት ነው። የብዙ ሰዎችን እሰማለሁ። የእኚህ ካህን ሁኔታ ግን በጣም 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 ነካኝ እና እኔን እዛ ቦታ አድርጌ ያየሁት። እኔ ገጥሞኝ አውቃለሁ። አንድ በልጅነቴ፣ ከዛ በኋላ ደግሞ ጀርመን ከመጣሁ በኋላ ልጆቼንና ባለቤቴን ይዤ ገጥሞብኛል። እና ለእኔ ፈተና የመጣ ነው የመሰለኝ እግዚአብሔር በሚያውቀው። እኔ እግዚአብሔር እንዴት እንደደረሰልኝ አውቃለሁ፣ እንዴት እንደሆነ የእናንተ ጩኸት፣ የእናንተ እምባ፣ የእናንተ ጸሎት ጉዳዩን ከሰማችሁ በኋላ መሯሯጣችሁ ለጀርመን መንግስት ወደ 700,000 ምናምን ህዝብ ነው የጻፈው እንደሰማሁት ከሆነ። ኢሜሉ ምኑ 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 በቃ ተሯሩጣችሁ በ35 ደቂቃ ውስጥ ነው እኔ ከጎዳና ላይ የወጣሁትና እግዚአብሔር እንትን ያለኝ ከነዛ ከልጆቼ ጋር ከባለቤቴ ጋር ስንት ከለመዱ ሰዎች ጋር መጥቶ እዚህ ጎዳና መውደቅ ከባድ ነገር ነው። ጨነቀኝ ደግሞ እኔ በጣም በእውነት ጨነቀኝ። ሚስት ስትኖር ደግሞ ገበና ከታች ናት። ወንድ ወጣ ሲል እንኳን ልጆቹን ትይዛለች፣ የሆነ የተገኘ ታጎርሳለች፣ ጡት ታጠባለች ለዚያ ለራሱ ለሚጮህባትና አሁን አመመኝ ነው የምላችሁ። በጣም በጣም ጨነቀኝ። ስልክ ስጭኝ እስቲ ያልኳት እና ወንድማችን ጋር ደወልኩ፣ ገብሬ ጋር ደወልኩ። ከዛ እሱም ነገረኝ፣ ቪዲዮዎቹንም ላከልኝ። የካህኑን ስልክ ተቀብዬ ደወልኩ ማለት ነው። እና ደወልኩላቸው። ያው እኔ ላጽናናቸው ምናምን ነበር፣ ግን ያው አወቁኝ። እግዚአብሔር የተመሰገነ ይሁን። ያው መለፍለፍ ጥሩ ነው አንዳንድ ጊዜ። እሳቸው እኔን ሲያዩ በጣም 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 አለቀሱ። በጣም በጣም ማባበሉ ራሱ ከባድ ነበር እና አይዞት ልጆቹ በሙሉ አለን እኛ፣ ምንም እንዳያስቡ፣ በዚህ ምክንያት በሽታ ላይ እንዳይወድቁ፣ እርሶ ብቻ ያቺ ያገለገሏትን ቤተ ክርስቲያን ያንን መድኃኔ ዓለም ኢየሱስ ክርስቶስ በቀራንዮ የተሰቀለውን እሱን እያሰቡ፣ እናቱን እያሰቡ፣ ቅዱሳኑን እያሰቡ የጸለዩልን ይቀመጡ። እኔ የኪራይ ቤት እፈልግሎታለሁ፣ የዓመት ቀለብ አላጣሎትም፣ ልጆቾትን የሚያስተምሩ አላጣም እና ምንም አይጨነቁ። ለአንድ ካህን መሆን ካቃተን ይሄ ለእኛ በዚህ ዘመን የመጣብን ፈተና ነው እና የባለቤቶትስ ነፍስ እንዴት ትጨነቅ? እኛ ደግሞ የእርሶን የልጆቾን ደስታ ስናደርግ የባለቤቶትስ ነፍስ እንዴት ትደሰት? እግዚአብሔርስ እንዴት ይደሰት? ስለዚህ እኛ የምንችለውን እናደርጋለን ብያቸው ስልኩን ዘጋው። ከዛ ወደ አንድ ወንድሜ ጋር ደወልኩኝ እና እሱ የሚያውቀው አንድ ባለጸጋ ወንድም አለውና ለእሱ እንዲነግርልኝ ቢያንስ የአንድ ወር ከፍሎ እንደው እንዲያስቀምጥልኝ ብዬ ስነግረው እሱ ደግሞ ምነው ዘመዴ በጣም አክባሪህ ነው፣ በጣም ወዳጅህ ነው እና ደውልለት፣ ይኸው ስልኩ ይኸውልህ፣ ደውልለትና አናግረው ይለኛል። ኧረ እባክህ በአንተ ነው የሚያምረው። በፍጹም በፍጹም ይሄን ሰምቶ ዝም አይልም። ደግሞ አንተ ደውልለትና እስቲ የሚልህን ስማው አለኝ። እያማተብኩ ደወልኩኝ። እግዚአብሔር ይስጠው አላነሳም ነበር። መልሼ ደወልኩ። በዚህ የተደወለው የዘመዴ ስልክ ነው አንሳ አለው። አነሳ፣ ደወለልኝ ራሱ። ከዛ አወራን። ምንም ጥያቄ የለም። ያው እኔ ከስራዬ አንፃር ሄጄ ላያቸው እንዲህ እንዲህ ላደርግ አልችልም። የባንክ አካውንታቸውን ላክልኝና እዛ transfer አደርግላቸዋለሁ። የሚደረገውን ነገር አደርጋለሁ። ይሄ ያንተ ስራ አይደለም፣ የጋራ የሁላችንም ስራ ነው። ሃይማኖትም ደግሞ አይጠይቅም። ታሪኩ ያሳዝናል። ስለዚህ ይሄንን ማድረግ አለብን አለኝ። እንዴት ነው እንግዲህ አሁን ይሄን ስትሰሙ የምትደሰቱት ማለት ነው። እና በጣም ደስ አለኝ። መልካም አልኩኝ። ከዛ ደወልኩ ገብሬ ጋ፣ ገብረስላሴ ጋር ማለት ነው፣ ወንድማችን ጀማል ጋር። እሱ ደግሞ ቀጥታ ጉዳዩን ስለያዘው መልካም አልኩኝ። ስልኩንም የሱንም ሰጥቻቸው ነበረ። ሌላ ደግሞ አንድ በቤተ ክርስቲያናችን ባለስልጣን አለ። እሱ ጋር ደወልኩኝ። የቤተ ክህነት ሰው ነው። እሱ ጋር ደወልኩና ያው ከአብሮ አደግ ጋር አትሰደድ ነው።
ያው አምባረኩኝ ማለት ነው፣ ጮኩኝ ማለት ነው። አረ በአስቸኳይ እደውላለሁ አገኛቸዋለሁ አለ። እስካሁን ይደውል አይደውል አላወቅኩም፣ መልሼም አልጠየቅኩም። እሱም ደስ አለኝ። ከዚያ በኋላ ቀጥታ የሄድኩት ምንድን ነው? ያችን ማስታወሻ መጻፍ ነው። ማስታወሻውን ስጽፍ ከመላው ዓለም በሚቻል መልኩ የሁሉም ሰው ፈቃደኝነትን አየው። ከዚያ ወደ ኪራይ ነው የሄድኩት። ከዛ በሚገርም ሁኔታ ደግሞ የቤቶች ጉዳይ የያዘች አንዲት እህት አገኘው። ቤት የምታከራይ፣ የምታዋውል፣ ምን የምትል ሴት አገኘው፣ እህት ክርስቲያን። ከዛ እሷ ምንም አልፈ ይህንን ቤት በሙሉ እያቸው እንደዚህ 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 አለችኝ። እንደዚህ ከሆነ እንግዲህ በዚህ መልኩ ክርስቲያን ከሆንሽ በመኪና ሁላ መኪናዋን አስነስታ እየሄደች ቤቶችን አማረጠችኝ፣ አሳየችኝ። ሌላም አንድ ልጅ የቤተሰብ ቤት ነው፣ ሶስት ክፍል ቤት ነው፣ ኮዬ ፈጩ ምናምን የሚባል ስፍራ ነው። ይህም ቤት ይግቡበት፣ መጀመሪያ ሄደው ይዩት አለኝ። ያንን ሁላ ጻፍኩኝ። ብዙ ሰው ያንን ሰፈር ደግሞ ይርቃል፣ እሳቸው ስለሚወጡም አይመችም ቦታው። ያኔ ደግሞ እነ ጃዋር ግርግር የፈጠሩበት ቦታ ስለሆነ ምናምን ብሎ አለኝ። እኔ አካባቢዎቹን እንግዲህ አሁን ከወጣሁ 6-7 ዓመት እየመጣ ስለሆነ አላቃቸውም፣ ስለ ሰላሙም አላውቅም። ነገር ግን እንደዚህ የሚባሉ ቦታዎች ላይ ቢሆን ጥሩ ነው አልኩኝ። ኪራዩን ስጠይቅ ግን ዝቅተኛው ባለ አንድ ክፍል ቤት 8,000 7,000 ምናምን ነው፣ ኮንዶሚኒየም ራሱ ማለት ነው፣ ራቅ ወዳለ ቦታ እና መሀል ከተማ የማይታሰብ ነው አሉ። እና ደግሞ ቤት እንኳን ደግሞ ሲባል 15,000 25,000 ነው የሚባለው የወር ኪራይ ማለት ነው። እኔ ሰምቼ አላቅም፣ እግዚአብሔር በሚያውቀው። ድሮ NGO ዎች በዚህ ብር ሲከራዩ አውቃለሁ። አሁን ግን ሰው ከየት አምጥቶ ይሄ እንደሚከፍል መድኃኔዓለም ይወቅ፣ እንደው በእውነት መድኃኔዓለም ይወቅ። እና ደነገጥኩኝ። እንግዲህ ምግብ ሳይጨመር ምን ሳይጨመር ምን ሳይጨመር እንደዚህ ከሆነ ገንዘቡን ሳሰላው በአመት በ2 ዓመት በጣም ብዙ ብር ነው የሚመጣውና ሁላችንም ደግሞ አንቀጥልም፣ ሁላችንም ደግሞ እንትን አንላቸውም። ስለዚህ ከሆነ የማይቀር ለምንድን ነው ወደ እንትን የማንሄደው አልኩ። ምክንያቱም የ2 ወር የምን እንከራያለን ያሉ አሉ። እኔ ኪራይ ተከራይቼ አውቀዋለሁ። እንደው ኪራይ እንግዲህ ተከራይታችሁ የምታውቁ ሰዎች አላችሁ። እንደው ለኖራችሁበት ቤት መክፈልን የመሰለ ሰቀቀን የለም። ወሩ ደግሞ እንዴት እንደሚሮጥ፣ ወሩ እንዴት እንደሚሮጥ እና ትልቁ ብዙ ሰው ተከራይቶ የሚኖረው የሚጨነቀው የኪራይ ሰዓት ሲደርስ ነው። የኪራይ ሰዓት ያለውም የሌለውም ማለት ነው። እንደ ኪራይ አስጨናቂ ነገር የለም። እንኳን ምንም የሌላቸው ቀርቶ ማለት ነው። ድስት ሰባራ ሳንቲም የሌላቸው ካህን ቀርቶ ማለት ነው። እና ያው እንደምታቁኝ የሐረር መራት አይደለው የታባቴ ንስና አልኩኝና ኪራዩን ትቼ ወደ ግዢ ሄድኩኝ። ለአንድ ሰው ያቅተናል? አያቅተንም፣ አያቅተንም። ለብዙ ሰው አድርገናል። ለብዙ ሰው ሰርተናል። ለብዙ ሰው እና ወደዚህ ሀሳቡን አመጣሁት። አሁን ቤቶቹን እያስፈለግኩ ነው። ቁልፍ ነው የምንሰጣቸው እግዚአብሔር በሚያውቀው። እኔ እምነቴ ሙሉ ነው፣ አልጠራጠርም። አንዳችሁንም አላቃችሁም። እዚህ ውስጥ ያላችሁትን አንዳችሁንም አላቃችሁም። ወደ ሳይሆን ግን በግድህ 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 እግዚአብሔር መንፈስ ቅዱስ ልቦናችሁ ውስጥ የገባ ሰዎች፣ ሰብአዊነት የሚሰማችሁ ሰዎች፣ ለሰው በጎ ማድረግ መልካም ነው የምትሉ ሰዎች ወዳችሁ ሳይሆን በግዳችሁ ጥሪውን ትሰማላችሁ ብዬ ስለማስብ ነው፣ ስለምተማመን ነው፣ ስለምተማመን ነው። አሁን እዚህ ጋር መለማመጥ ምናምን እኔ ደግሞ አልፈጠረብኝም። ታውቃላችሁ፣ በእናታችሁ በእመቤቴ ቅብጥሮ ምናምን እናንተ እኮ አልልም። ይሄ እዚህ ውስጥ የሚሳተፈው ሰው የተፈቀደለት ሰው ነው። ነገ መከራን እንዳያይ፣ ነገ ችግርን እንዳያይ፣ እግዚአብሔር ዛሬ ባደረገው ነገር ነገ እንዲከፍለው፣ ነገ እንዲደርስለት የምናደርግን እኛ ደግሞ እንችላለን። አስተባባሪ ነው ያጣነው፣ ጥሩ አስተዳደር ነው ያጣነው፣ manage የሚያደርገን ነው ያጣነው እንጂ እንችላለን። ያንን ትልቁን ማህበር የመሰረትነውም ለዚህ ነበረ። ነገር ግን ያለው ስርዓት እንደዛ አይነት እንቅስቃሴ የማይፈቅድ ስለሆነ ሰዎችን እሳት ውስጥ ከምከት ብዬ ነው ያቆምኩት። ብዙዎቻችሁ ጠይቁኛላችሁ፣ ማዕዶት የት ደረሰ ብላችሁ። ማዕዶት pause አድርገ ነው የእግዚአብሔር ቀን የእግዚአብሔር ሰላም እስኪመጣ እንጂ ይህን ይህን አይነት ስራ የሚሰራ ትልቅ ግዙፍ ማህበር ይሆንልን ነበር ማለት ነው። እና ወደ ግዢው ሄጃለሁ። ግዢውን የምናደርገው እንግዲህ በሚከተሉት ቀናት ውስጥ በማመጣው በማሳያችሁ ነገር ነው ማለት ነው። አንደኛ የባንክ account አላቸው። የካህኑን የባንክ account እለጥፋለሁ ማለት ነው። ህጋዊውን የባንክ account ኣቸውን እለጥፋለሁ። ገንዘቡ የሚገባው በቀጥታ ማን ጋር ነው? እሳቸው የባንክ account ውስጥ ነው የሚገባው ማለት ነው። አሁን እዚህ ውስጥ ኮሚቴ የለም። ከሌጋ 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 የሚባል ነገር የለም። ቀጥታ የባንክ account ኡ የሚገባው አባታችን የባንክ account ውስጥ ነው ማለት ነው። ስልኩም ስሙም የእሳቸው ነው የሚሆነው ማለት ነው። ስልኩም ስሙም የእሳቸው ነው የሚሆነው ማለት ነው። አሁን ይሄ እከሌ በላው፣ እከሌ ቆረጠው፣ እከሌ እንዲህ ያደረገው ለማለት አይመችም። የኔን አሰራር ታውቁታላችሁ። በእኔ በኩል የሚያልፍ ገንዘብ የለም። በእንትና በኩል የሚያልፍ የሚባል ገንዘብ የለም። Direct ነው። ለዋልድባ ሲባል ዋልድባ፣ በተያያዥ በሶስተኛ ወገን የሚባል ነገር የለም። ለቅዱስ ሚካኤል ሲባል ቀጥታ ራሱ ለቅዱስ ሚካኤል ነው። ለእከሌ ሲባል ለራሱ ነው እንጂ በእኔ በኩል መጥቶ እኔ ጋር ተጠራቅሞ ከዛ እኔ እሰጣለሁ የሚባል ነገር እኔ ጋር አይሰራም። እዚህ ጋር ኮሚቴም የለም እንደምታዩት። ልስራ ካልን እንዲህ ይቻላል፣ ይሰራል። አሁን ፌስቡክ ምናምን ዩቲዩብ ምናምን ነው የሚባለው። ይኸው ቴሌግራም ይሰራል። ቴሌግራም እንኳን ባይኖር ደግሞ group ፈጥረን በዚህ በዋትሳፕ እና በምናምን group ፈጥሬ መስራት እችላለሁ። እኔ አሁን ያየሁት እሱን ነው። መልካም ለመስራት ምንም የትኛውም ቦታ የተመቸ ነው። የትኛውም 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 ቦታ የተመቸ ነው። እግዚአብሔር ባወቀ፣ እግዚአብሔር በሚያውቅ ማለት ነው። የትኛውም ቦታ የተመቸ ነው። የትኛውም ቦታ እና ቀጥታ እንደዛ ነው የምናደርገው። ተዘጋጁ፣ እያንዳንዳችሁ በየቤታችሁ ትዘጋጃላችሁ ማለት ነው። 5 ሚሊዮን የሚፍጅ፣ 6 ሚሊዮን የሚፍጅ፣ 4 ሚሊዮን የሚፍጅ ቤት እንገዛለን። ከነቁልፉ እናስረክባቸዋለን ማለት ነው። ከነቁልፉ እናስረክባቸዋለን። የሚገዛው ቤት እንግዲህ መሬትም ካለ፣ የምታውቁት ካለ፣ መሬት የማይፈርስ፣ አካባቢው በልማት የማይነሳ፣ ዕዳ የሌለበት፣ ክርክር የሌለበት፣ ግርግር የሌለበት ቢሆን ጥሩ ነው። ያለበለዚያም ደግሞ እነዚህ 40 60 ምናምን የሚባሉ ዕዳ ከፍሎ የጨረሱ፣ መሸጥ መለወጥ የሚችሉ፣ ማዘዋወር የሚችሉ ካሉ እሱንም አድርገን ማለት ነው። እሱንም አድርገን ያንን ሰርተን ምንም ለነገ ለምናምን የለም፣ cash cash ክፍል አድርገን እንገባለን ማለት ነው። እንገባላቸዋለን፣ እንሰጣቸዋለን ማለት ነው። ቁልፉን ነው የምናስረክበው። ይህን በቤተክርስቲያን ደረጃ አድርገነው አናውቅም። እኔ አድርጌው አላውቅም። ሉልሰገድን አሳክም ያለው ሌላ ሌላ አድርጌ ያለው እንዲህ አድርጌ አላውቅም። ይሄ የመጀመሪያችን ይሆናል። ይህም መነሻ ካረግን ደግሞ ብዙም ብዙም ልንሰራ እንችላለን። የሚሰማኝ እንደዛ ስለሆነ የአልጋ ጉዳይ ወንድሜ ዴቭ ከአሜሪካን በሚገርም ሁኔታ የልጆቹንም የአባታችንንም አልጋ በኔ ነው፣ አንድ ሰው እንዳታስገባብኝ፣ ሙሉ ወጪ የኔ ነው፣ ፍራሽ የኔ ነው፣ አንሶላ የኔ ነው፣ ምንድነው ስሙ፣ ብርድ ልብሱም የኔ ነው፣ ከነ ልዋጩ ከነምኑ እኔ ነኝ የምገዛላቸው፣ እኔ ነኝ የማሰራላቸው፣ የማስገባላቸው ብሎኛል። ቤቱ ሳይመጣ አልጋው ተገኝቷል ማለት ነው። አልጋው ተገኝቷል ማለት ነው። አንድ ወንድሜ ደግሞ እንዲሁ ቴሌቪዥኑን ለልጆቹ ቤቱ ሲመጣ፣ ሶፋም ደግሞ ወደው ሳይሆን በግዳቸው የሚገዙ አሉ። አንዱን ወድቅበታለሁ። ድስት ምናምን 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 ምናምኑን ምንም ችግር የለም። እንትን የሚለው የዓመት ቀለቡን ሁላ እንችላለን ማለት ነው። ምንም በጣም ቀላል ነው። አሁን ደግሞ አንድ ወንድሜ እንዲሁ ከአሜሪካ ያሬዶ ደውሎ ነበረ። እሱ ደግሞ ምንድን ነው የሚለኝ፣ የትምህርት ቤት የልጆቹን እንከፋፈላለን ብሎኛል። በጣም ደስ ይላል። እና እንዴት አይነት እኔማ እንዴት አይነት እኔ ያልተደሰትኩ ታዲያ ማን ይደሰት? በእውነት እኔ ያልተደሰትኩ፣ እኔ አሁን አላቃቸውም። እኔ በድምፅ አሁን ደውዬ ነው ድምፃቸውን የሰማሁት እና እኔ ያለኝ ደስታ ማንም የለውም፣ እግዚአብሔር በሚያውቀው አሁን ያለኝ ማለት ነው። እንግዲህ ጠቅላይ ቤተ ክህነቱ ብዙ ቤት አለው፣ በጣም ብዙ ቤት አለው። ግን ያው የማይሞከር ነው። አሁን እሱ የጠቅላይ ቤተ ክህነት ቤት የማይሞከር ነው። የጠቅላይ ቤተ ክህነት ቤት አንደኛ ጉቦ የምትሰጡት ገንዘብ ያስፈልጋል። በጣም ይህንን በደንብ ልታውቁ ይገባል። ጉቦ የሚከራዩትም ሰዎች ደግሞ ስልጤዎች ናቸው። ስልጤዎች በእምነት እንኳን የማይመስሉንን ነው ቤተ ክህነቷ የምታከራየው። እንደ ወዳ እኮ ነው የገባ ነው። ፒያሳ ሄዳችሁ ሱቆቹን ብትመለከቱ በሙሉ የስልጤ ነው፣ ለስልጤ የተሰጠ ነው። እንደው ለቤተ ክርስቲያን ልጆች እንኳን ተብሎ የተሰጠ የለም።
በቃ ተመርጦ ምን አይነት አስተዳደር ምን አይነት እዛ ውስጥ እንደተሾመ እግዚአብሔር ይወቅ። ቤቶቹን በሙሉ ጉድ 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 ነው የምታዩት። የሚያማምሩ የገዳም መነኮሳት ሴቶች መጥተው ነው የገቡበት። ሴቶች መነኮሳት እየመጡ ነው የሚገቡበት። ገዳማቸውን ጥለው ሊቃነ ጳጳሳቱ ለምን እዛ እንዳስቀመጧቸው እግዚአብሔር ይወቅ። ደውዬ ተናግሬያለሁ። አንደኛውን የቀደሙትን ሰዎች ተናግሬያለሁ። ምን ማለት ነው ይሄ ብዬ ከዚህ ነገር በፊት ምንድን ነው እቅዳችሁ፣ ምንድን ነው ፍላጎታችሁ ብዬ ማለት ነው። አሁን 4 ኪሎ ያሉት ህንፃዎች ላይ ያሉትን መነኮሳት ሴቶች ብታዩ ትገረማላችሁ። ለምን purpose አምጥተው እዛ እንዳስቀመጧቸው ራሱ እግዚአብሔር ይወቅ። ይኸው በቃል ነው የምነግራችሁ። ለምን purpose ምንም ከቤተ ክህነት አገልግሎትና ስራ ጋር ግንኙነት የሌላቸው ሰዎች እንኳን ተሰጥቷቸዋል። እንደውም አንዳንዶቹ በጸያፍ ስራ የሚታወቁ፣ በነውር የሚታወቁ፣ በሉጢነት የሚታወቁ ሰዎች ቤት አግኝተዋል። እኔ ከነ ፎቶ ከነ ስም እሰጣቸዋለሁ ከፈለጋችሁ። ነውር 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 ያለበት ማለት ነው። ነውር ያለበት። እንደገና መልካቸውን እያወዙ ጫንቃ ዳሌያቸውን የሚያሳምሩ ሴቶች ሁላ ቤት አግኝተዋል። ምንም ከቤተ ክህነት ከቤተክርስቲያን ስራ ጋር የማይገናኝ ነገር ያላቸው ሰዎች ቤት ይሰጣቸዋል። ሄደው እዛ ኃላፊዎቹን በማድረግ ማለት ነው። ከዛ በተረፈ 250 ሺህ፣ 300 ሺህ፣ 400 ሺህ ምናምን ለሚከፍል ደግሞ ቁልፍ ይሸጣል ማለት ነው። እና ቤተክርስቲያኒቷ ቤት አላት። አሁን ያን መጠየቅ አይቻልም። ያ መክፈልም ደግሞ አልችልም፣ አልከፍልምም ደግሞ ለምን ጉቦ ከፍላለሁ? ቢሆን እኚህን ካህን ሰብሰብ አድርጎ ከነ ልጆቻቸው አንድ ቦታ መስጠት ይቻል ነበር። ግን ለዚህ አልታደልንም። አሁን በዘመቻ መልክ ስለምመጣበት የትኛው ቤት እንደተሸጠ፣ ማንኛው ገዝቶ እንደገባ፣ እንዴት እንደገዛ ሰነዱን በሙሉ ስለምታዩት ወደፊት ምንም እዛ ውስጥ የሚያጋባን ነገር የለም። ብዙዎቻችሁ ቤተ ክርስቲያኒቷ ቤት አላት አይደለም ወይ ስላላችሁ ማለት ነው። ይሄ የቤተ ክህነቱን ነገር ዝጉት፣ እነሱንም አናስቸግርም። የቤተ ክህነቱን ነገር ቦታ ካስያዝናቸው በኋላ ካህኑን ስራ እንዲሰጧቸው እንጠይቃለን። በቃ በይፋ እንጠይቃለን። በእውነት የሀገረ ስብከቱ ሊቀ ጳጳስም ለዚህ ዝግ ናቸው ብዬ አላስብም። የሀገረ ስብከቱም ስራ አስኪያጅ ደግሞ የድሃ ችግር ይገባቸዋል ብዬ አምናለሁ ማለት ነው። ከናዝሬት ጀምሮ አውቃቸዋለሁ፣ ራጉኤልም እያሉ አውቃቸዋለሁ። የተመሰከረ ነገር ነው ያላቸው። አሁን በዚህ በኩል ስራ እኚህን ካህን ይከለክሏቸዋል ብዬ አላስብም። አንድ ቦታ ጸበል ማጥመቅም ይሁን ኪዳን ማድረስም ይሁን የፈለገ ይሁን አንድ ስራ ይሰጧቸዋል ብዬ ተስፋ አደርጋለሁ ማለት ልጆቹን ካስተማርኩላቸው ቤቱን እንትን ካልኳቸው ስራ ለእኚህ ካህን መስጠት አያቅታቸውም ብዬ ስለማምን ማለት ነው። ከዚህ በተረፈ ብዙዎቻችሁ አዳነች አቤቤ ብትሰማ፣ አዳነች አቤቤ ብትሰማ ምንም ለዛ ለማን ነው ባላደራው ለሚባል ልጅ እንኳን ስልኩ ላይ ደውላ እንደዚህ ትላለች። ይሄው በቀደም አዲስ አበባ ዩኒቨርሲቲ እናቱን እንትን ላደለው ልጅ እንደዚህ አድርጋለች እና ዘመዴ ወይዘሮ አዳነች አቤቤን የምታገኝበትን መንገድ ብለው ነበር። እኔ ወይዘሮ አዳነች አቤቤ ሰምተው ብታሳፍረኝ ደስ ይለኝ ነበር። ሰምተው ይሄው ምን አባት አመጣለሁ፣ ይሄው አረግን አንተ ውሸታም፣ እኛ ሁሉንም እኩል ነው የምናየው ብትለኝ እኔ አንገቴን ባቀረቅር ደስ ይለኝ ነበረ። እና የብዙዎቻችሁ ስሜት ነው፣ የአንዳንዶቻችሁ ታረገዋለች ምናምን ብላችሁ ነበር። ግን አይሆንም። ይሄም የተዘጋ ነው። ምክንያቱም አንደኛ አማራ ናቸው፣ ሁለተኛ ከጎንደር ነው የመጡት፣ ከትግራይና ከጎንደር መሀል ካለ እንግዲህ ነው የመጡት። ሶስተኛ ካህን ናቸው፣ ካህን ናቸው። ይሄ መስፈርቱን አያሟላም። አሁን በኢትዮጵያ ውስጥ በአዲስ አበባ ውስጥ እና አዳነች አቤቤ ሮጥ ብለው መጥተው ወይኔ ምናምን ብለው ለማድረግ አይመችም። አሁን ያ እንጨት የተሸከመው ልጅ እናቴ ምናምን ያለው ልጅ ፕሮቴስታንት ነው። ስለዚህ ብሔሩ የደቡብ ቢሆንም ሃይማኖቱ ግን ፕሮቴስታንት ነው። ስለዚህ አዳነችን ለማሮጥ ይመቻል። እዛ መለስ አለሙ አለ፣ ማን አለ፣ ማን አለ። እዚህ እነ ጃንጥራር ይሄንን አይሰሩም። ይሄ አማራ ኦርቶዶክሱ ክፍል ይሄን አይሰራም። እና ወይዘሮ አዳነች አቤቤ ይሄን አታደርግም። እኛ እነሱንም መጠበቅ የለብንም። ቢሆን ደስ ይለኛል፣ አርገውትም ቢያሳፍሩን ማለት ነው። እና ይህም ብዬ ነው ለእናንተ የመለስኩት ይህን ጥያቄ ላነሳችሁ ሰዎች ማለት ነው። የጥላቻ የምናምን የምናምን ሳይሆን አይሆንም። ይሄ መስፈርቱን አያሟሉም ሰውየው ይሄን ለማድረግ ማለት ነው። ያውም ጎንደር፣ ጎንደር አሁን ጎንደር ትግራይ ምናምን አካባቢ እዚህ አዲስ አበባ ብዙ እንትን የለም። ወሎም ራሱ መግባት አይችልም ወደ አዲስ አበባ በቪዛ ነው መታወቂያ እየታየ። ሰሜን ሸዋም እንደዚሁ ጎጃምም በስንት መከራ ነው አሁን እንግዲህ እያለፈ በጥይትም እየተመታ እያለፈ ያለው እንጂ አማራ ሆኖ ይሄ ይስማማል ብላችሁ እንዳታስቡ ማለት ነው። እኛ ግን እንችላለን እያልኩ ነው። እኛ እንችላለን፣ እናደርገዋለን።
ይህን ሰራው። አንዳንዶቻችሁ ደግሞ ራቅ ቢሉ ወደ ክፍለ ሀገር ቢሄዱ ምናምን ብላችኋል። ለምን የኢትዮጵያ ዋና ከተማ አዲስ አበባ ላይ ማድረግ እችላለሁ። ያው መሀል ከተማ ላይ ማድረግ እንችላለን፣ እናደርገዋለን፣ እናሳያለን፣ ደግሞ እናሳያለን። ይሄ ምዕራባውያን አይረዱንም፣ NGO ዎች አይረዱንም፣ ማንም አይረዳንም። ግን እኛ አድርገን እናሳያለን፣ አድርገን እናሳያለን። ይህን አድርጌ አሳያለሁ። የቀረው ይቀራል እንጂ ብዬ ችክ ብዬ ይህንን አደርገዋለሁ። መድኃኔዓለም ደግሞ ይረዳኛል። ታዩታላችሁ። ወላዲተ አምላክ ቅደሚ ከፊት ከኋላ የምላት ትረዳኛለች። ሰማዕቱ ቅዱስ ጊዮርጊስ አራዳው የሚረዳኝ ተራዳዩ ሰማዕት እሱም ይረዳኛል። አባቴ ቅዱስ ገብርኤል የቁልቢው ያሳደገኝ ይረዳኛል። ቅዱስ ሚካኤል፣ እናቴ ቅድስት ክርስቶስ ሰምራ፣ ጻድቁ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ ቅዱሳኑ ሁሉ በእውነት ይረዱናል፣ ይረዱናል እና ይሳካልናል ብዬ ተስፋ አደርጋለሁ። ምንም ጥርጥር የለኝም ማለት ነው። ከዛ እፎይ ይላሉ፣ ያገለግላሉ ማለት ነው። እና አንድ ካህን የመንግስተ ሰማያት መክፈቻ ቁልፍ በእጁ ያለው፣ መዝጊያ በእጁ ያለው ሰው እንዴት እንትን አሁን ቅድም እንኳን ደውዬላቸው እንዴት እንዴት ደስ እንዳላቸው ነግራቸው። ሌላው ዶክተሮቹን ደውዬ አግኝቻቸዋለሁ። በእናንተ ስም ቆም ብዬ አመስግኛለሁ፣ አመስግኛለሁ። እነሱም እንዲሁ ነው ያሉት። Staff ኡ ራሱ የ6 ወር የ4 ወር መክፈል ይችላል፣ ግን ዘላቂነት የለውም። እኛም ጨነቀን ምን እናድርግ ብሎ ነው ያሉኝ። እስካሁን ይዛችሁልኛል። እቺን ቤት በዚች በቅርብ ቀን አርጌ እንትን እስክል ድረስ እባካችሁ እንዳይሰለቻችሁ ብያለሁ። ደስ ነው ያላቸው። በቃ እናውቃለን፣ በቴሌግራምም እንጽፍልሃለን። በቃ ትልቅ ነገር ነው በእውነት ወደ አንተ ያመጡትን ሰዎች በጣም እግዚአብሔር ይስጣቸው ነው ያሉኝ። እኔም አሜን ብያለሁ ማለት ነው እና አመስግኛቸዋለሁ። ከዚህ በተረፈ እንግዲህ አሁንም ቤት ከተገኘ የሚከራዩት ቤት አግኝተን ቤት አከራይተን እንትን ለማለት እንችላለን። አሁን ለምሳሌ አንዲት ልጅ ምንድን ነው ያለችኝ? ይሄ ከዱከም ወደዚህ ጋር ያለ ገላን የሚባል ቦታ ከአሜሪካን የደወለችልኝ ቤት አለኝ እኔ እና እዛ ቤት ሄደው ተቀምጠው ቤቱ ሲገኝ መምጣት ይችላሉ ብላ ነበር። እዛ ገላን ማለት ነው። እና ስሰማ ደግሞ ሩቅ ነው እና እሳቸውን ሄዶ እንኳን ሰው አምጡልኝ ምናምን ለማለት ወደዚህ ውሰዱልኝ ለማለት አይመችም። እና እዛው አዲስ አበባ አመስግኛት አመስግኛት እግዚአብሔር ይስጥልኝ ብያት ተለይቻታለሁ ማለት ነው። የሰውን ደግነት ይሄ ነው ብዬ ልነግራችሁ አልችልም፣ ልነግራችሁ አልችልም። ይሄንን ነው የምናደርገው። ያበዛውባችሁ ይመስለኛል፣ ግን ቢበዛም ምንም ምንም ችግር የለም ማለት ነው። በጣም ብዙ ሰው አይደለም፣ 100 ነፍስ ያለው ሰው ታምር መስራት ይችላል። እንኳን 200,000 ሰው ነው እኔ ጋ ያለው፣ 200,000 ሰው ነው ያለው። ግን 100 ሰው በቂ ነው። እና ቁርጥ አድርጌ ወስኜ ይህን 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 ብል ይቻላል ማለት ነው። አቁሙ ስል ታቆማላችሁ። እና ይሄ ነው። በመጨረሻ ቤት ያላችሁ ሰዎች፣ የምትሸጡ ሰዎች ካላችሁ፣ የሚሸጥ የምታውቁ ካላችሁ፣ real estate ውስጥ ያላችሁ ካላችሁ፣ ኮንዶሚኒየም ያለቀ 40 60 ነው 40 30 20 የምትሉትን ነገር አላውቀውም እኔ። እሱ ያላችሁ ሰዎች ካላችሁም በውስጥ መስመር አናግሩኝ፣ ቤቱን አሳዩኝ። ልክ ቁርጥ ተነጋግረን ስንጨርስ ያን ጊዜ ቀጥታ post አደርገዋለሁ። እዛ ላይ ታደርጋላችሁ። ከባንካቸው ራሳቸው አውጥተው ሄደው ገዝተው ራሳቸው ከፍለው ራሳቸው እንትን ይላሉ። ልክ ቤቱ ሲገኝ ደግሞ እኔ ያሬዶ አልጋውን ተዘጋጅለዋለሁ ምናምን እለዋለሁ። ቤቱን ደግሞ የምታሳምሩ ልጆች ጂፕሰም ምናምን ምናምን የምትሉ ካላችሁ ጂፕሰሙን ምኑን እኔ ገዛላችኋለሁ፣ እናንተ ወስዳችሁ ፏ ታደርጉላችኋለሁ። ሶፋውን ምኑን ምኑን እናደርግና ካህናትን አባቶችን ልከን አስባርከን እናስገባለን ማለት ነው። በቃ እናስገባቸዋለን፣ እዛው እናጽናናቸዋለን። ቤተ ክርስቲያናቸው እንዳይ ልጆቹም ደግሞ ተስፋ ይኖራቸዋል ማለት ነው። አሁን ለሕፃኗ ወተትም ምንም ምንም ያስፈልጋል አይደለ? ለሕፃኗም ወተት ምናምን እንገዛለን ማለት ነው። ስለዚህ ወዳችኋለሁ፣ አከብራችኋለሁ። ይችን ስራ እንሰራለን ማለት ነው። እንደዛም ሆኖ ግን እኔ አጀንዳዬን እንደማልቀይር ታውቃላችሁ። እግዚአብሔር ፍትህ እስኪሰጥ፣ የንጹሐን ደም ፍርድ እስኪያገኝ ድረስ፣ እግዚአብሔር ከሰማያት መልስ እስኪሰጥ ድረስ፣ ገዳዮችን አራጆችን እግዚአብሔር ምላሽ እስኪሰጣቸው ድረስ፣ ፍርዱን እስኪሰጣቸው ድረስ አላርፍም። ይሄም አጀንዳዬን አያስወጣኝም። ይሄም አጀንዳዬን አያስርቀኝም። መዓት ከኢትዮጵያ የሚርቀው የዚህ የነፍሰ ገዳዮች ተዋናዮች እግዚአብሔር ሲቀስፋቸው ብቻ ነው። እግዚአብሔር ሲቀጣቸው ብቻ ነው። ፍርዱን ሲሰጥ ብቻ ነው።
አላስበላ፣ አላላውስ፣ አላራምድ ሲላቸው ነው። ሲመታቸው፣ መልአኩን ልኮ ሲመታቸው ተልተው ሲሞቱ። ሄሮድስን አይታችሁት የለ? ሕፃናቱን የገደለ ያስፈጀ መታው መልአኩ፣ ነካው መልአኩ፣ ነካው ነው የሚለው። ሲነካው ተልቶ ነው የሞተው። እነዚህ ሄሮድስ ተነክተው ተልተው እስኪሞቱ ድረስ አጀንዳዬን አልቀይርም። 5000 ሰው ከአንድ ቀበሌ ታርዶ ሰዎች በዜግነት በሚኖሩበት ሀገር እንዲህ ስቃያቸውን አዶ ይሄ አይለውጠኝም። ግን ያንንም እያደረግን ያንንም እያስታወስን ወደዚህ የምንመጣለን ማለት ነው። እዚህ አንዳንዶቻችሁ ወንድ ዘመዴ፣ ብራቦ፣ ጀግና፣ አንበሳ፣ ጎሽ፣ ቀበሮ፣ ምድር፣ ድኩላ፣ ሚዳቆ፣ ጦጣ፣ ዝንጀሮ ምናምን በዱርና የዱር እንስሳት በአውሬ ሙላ ስም እየጠራችሁኝ ነው። አሁን ዝሆን፣ ቅብጥሮ፣ አንበሳ እያላችሁ ያ እኔን አይመለከተኝም። እኔ ሞላጫ ወራዳ የተናቅኩ ከሁላችሁ የማንስ ደግሞ እንደምታዩኝ ጯሂ የሐረር መራታ መሆኔን ነው እንጂ የማውቀው እናንተ እንደምትሉ እኔ ሰው ነኝ። አንበሳ ቅብጥሮ ምናምን ምን አገባኝ? እኔ በአርአያ ሥላሴ የተፈጠርኩ ሰው ነኝ። አታካብዱት ልላችሁ ፈልጌ ነው። የሚሰማችሁ የለም። በመሰረቱ አንበሳዬ፣ ዘመዴ፣ ቅብጥሮ እኔ የሚስማማ ያቺ ስድባችሁ ናት። ያቺ ቅቤያ ለእኔ ሹመት የምትስማማኝ እሷ ናት። ምግቤ እሷ ናት። Energy እሷ ናት። እሷን ሳገኝ ነው እሳት ለብሼ እሳት ጎርሼ የምነሳው እንጂ እኔ ጌታ ምንትስዬ ጌታሽን እዛ ፈልጊ እንደዚህ አይስማማኝም። እኔ እሱኛው አይስማማ፣ አንበሳ አይስማማ። አንበሳ አንበሳ ግቢ ነው ያለው እንጂ እዚህ አንበሳ የሚባል ዘመድኩን የለም። በለፈለፈ ነው እንዴ? አንዳንዱ ደግሞ እንደ ጻድቅ ያየኛል። አሁን አንዳንዱ በጣም ጅል አለ። እንደ ጻድቅ በቃ እግዚአብሔር እንደመረጠኝ ምናምን አድርጎ ያል መመረጥ ነው እንዴ? ተንከራቶ መሞት፣ በየሰው ፊት መጨቃጨቅ፣ እዛዚህ መለፋደድ፣ መጮህ፣ ይሄ መመረጥ ጽድቅ ነው? የጽድቅን መንገድ የሚያውቁ ያውቁታል። ካነበብነውም ከተማርነውም ይሄ የእኔ መንገድ አይደለም፣ የጽድቅ መንገድ። ስለዚህ በዛም የምትመጡ የውዳሴ ከንቱ ካባ ለማደረብ ለማሸከም የምትመጡ ሰዎች በሕግ አምላክ አደባችሁን ያዙ። ጸጥ ብለን ስራችንን እየሳቅን ደስ እያለን እንሰራለን። ኪሱ ያልተፈታ ሰው ምንም ልንረዳው አልችልም። ኪሱን የሚፈታ ደግሞ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ነው። ለምንም ለምንም የምታወጡት ነገር ነው። በዚህ ደግሞ እንባረካለን፣ እንሰራለን። በዚህ ደግሞ እንባረክ፣ እንሰራለን። ከዚህ ሌላ ደግሞ ገንዘቡን እኔ እንደዚህ በገንዘብ እንትን የምትሉ ሰዎች ተሳስታችሁ 5 ሳንቲም እንዳትሰጡ። ተሳስታችሁ በተለይ የድሃ እያስለቀሳችሁ በጉቦ በሙስና የደለባችሁ ባንካችሁን በሀገር ገንዘብ የተሰረቀ በሙስና የመጣ የሀገር ገንዘብ የህዝብ ገንዘብ የህዝብ ሀብት በልታችሁ ሀብታም የሆናችሁ ሰዎች ከዛ ላይ አውጥታችሁ ስለሰጣችሁ አትጸድቁም። እሳት ነው እና እዛው ይዛችሁ ተቀመጡ። እዛው ይዛችሁ ተቀመጡ። እኔ የንጹሐኑን ነው ፈልገው በላባቸው እዚህ በአረብ ሀገር አሉ እሳት፣ የማዳም እሳት፣ የፀሐዩ እሳት፣ የሀገሩ እሳት፣ እንደገና የማዳሙ ደግሞ ምላስ አለ እሳት ያንችለው በአሜሪካ በካናዳ በአውሮፓ አሉ ኩላሊታቸው እስኪፈርጥ ቆመው ሰርተው ያንን አግኝተው ከዛ ላይ የሚያወጡ ከደማቸው ላይ የሚያወጡ ከላባቸው ላይ የሚያወጡ አሉ። በሀገር ቤትም እንደዛ በንጹህ ሰርተው የሚያመጡ። በርበሬ ላይ ሸክላ እየቀላቀልክ ከዛ ላይ የምታመጣው ገንዘብ ነቀርሳ ነው፣ ለራስህ ነው፣ ምንም ጽድቅ የለውም። በድሃ ላይ ከሰል ላይ ድንጋይ እየከተትክ፣ በጤፍ ላይ አሸዋ እየቀላቀልክ፣ በዘይት ላይ ሌላ፣ በቅቤ ላይ ማር፣ በማር ላይ ስኳር እያረክ የምታመጣ በዚህ የደለብክ ሌባ፣ ህዝብንም እግዚአብሔርም የሰረክ የሰው ጤና ያቃወስክ፣ ሰነድ እየደለስክ ፍርድ እያጣመምክ ገንዘብ ያገኘህ የዘረፍክ ሀብታም የሆንክ ያንተን ገንዘብ ራስህ ሲኦል ግባበት፣ ራስህ እሳት ተለብለብበት እንጂ ያንተን ገንዘብ አልጠየቅኩም፣ ያንቺን ገንዘብ አልጠየቅኩም። እኔ በንጹህ ላብ ያገኛል የእናንተ ነው በረከት። ሲተኙበትም ቤት ውስጥ ገብተው ቆንጆ ቆንጆ ህልም ያያሉ፣ አይታመሙም፣ አይራቡም፣ አይጠሙም። እንዲህ የሚመጣው ኮተታም ግን የለም። ገንዘብ ብቻ መፈለግ አለም። ገንዘቡ እንዴት ነው የሚመጣው ነው። አሁን አንዳንድ አብያተ ክርስቲያናት ይሰራሉ። ከዛ ድብድብ ነው ድብድብ፣ ጦርነት፣ ካህናቱ ድብድብ፣ ሰበካ ጉባኤው ድብድብ። ለመሰላችሁ ገንዘቡ የሚመጣበት መንገድ በሌላ ባልተባረከ መንገድ ስለሚመጣ ሲቀበሉትም ገንዘቡን ባርከው ስለማይለውጡት ያልተለወጠ ሰው የሚሰጠው ገንዘብ ስለሆነ ገንዘቡ እንዳመጣጡ እዛ በመቋሚያ በክላሽ ሲያፋጅ ይኖራል ማለት ነው። እኔ እንደገባኝ ነው የማወራው። እንደ ሄኖክ ኃይሌ፣ እንደ መምህር ቀሲስ ደጀኔ ሽፈራው፣ እንደ ቀሲስ መምህር ብርሃኑ ጎበና ልተነትንላችሁ አልችልም።
ግን እኔ በገባኝ መጠን ነው፣ ያው በመራታነት በገባኝ መጠን ነው የምነግራችሁ እና ይኸው ነው። ስለዚህ ወንድም እህቶቼ እችን ሰብሰብ ብላችሁ ስሙ። ነገ ተነገ ወዲያ ተዘጋጁ። ከዛ በተረፈ በውስጥ መስመር ጻፉልኝ። ሌሎቻችሁ ደግሞ እንደዚህ ሆንኩኝ እንደዚህ ሆንኩ ብላችሁ ቄሱን ካያችሁ በኋላ፣ ካህኑን ካያችሁ በኋላ አልሰማህም፣ እኔ ይሄን ማሳያ ይሄንን እንደ እንትን እንጂ እዛው ተረዳርታችሁ ማድረግ ትችላላችሁ እንጂ የሀገር ሸክም እንዲህ ነው ማድረግ አልችልም። እወዳችኋለሁ፣ አከብራችኋለሁ፣ ብትወዱኝም ባትወዱኝም ማለት ነው። እኔ ግን እወዳችኋለሁ። በግድ ደግሞ አሰራችኋለሁ ማለት በግድ በግድ አሰራችኋለሁ። ወዳችሁ ሳይሆን በግዳችሁ አሰራችኋለሁ ማለት ነው። ይኸው ነው። ጨርሰናል። ሻሎም፣ ሰላም፣ ደህና ሁኑልኝ።